إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، فأوصيكم ونفسي بتقوى الله تعالى، فإنها وصية الله للأولين والآخرين. قال تعالى: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. عباد الله، إن من أعظم نعم الله تعالى وآياته أن جعل الأسرة هي المأوى الذي هيأه للبشر من ذكر أو أنثى يستقر فيه ويسكن إليه، كما قال ربنا سبحانه وتعالى: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ኢንሻአላሁ ተዓላ ያው ዛሬ የመረጥኩት ርዕስ ያው ሙስሊማዊ ቤተሰብ ማለት ነው። ቤተሰብ የተረጋጋ የሆነ ቤተሰብ እንዴት ሊኖር ይችላል በሙስሊሙ ማህበረሰብ ውስጥ የሚለውን ቤተሰብን አስመልክቶ ባልና ሚስትን አስመልክቶ ለማስታወስ ይሆናል ማለት ነው ኢንሻአላሁ ተዓላ። በቅድሚያ ያው ነፍሴንም እናንተንም ማለት ነው አላሁ ስብሓነሁ ወተዓላን በመፍራት ላይ አደራ ላለሁ። አላሁ ስብሓነሁ ወተዓላ አደራ ያለበት በመሆኑ የመጀመሪያውንም የመጨረሻውንም ወለቀድ ወሰይነ አለዚነ ኡቱል ኪታብ፣ በእርግጥ አደራ ብለናል እነዛን የመጽሐፍ ባልተቤቶችን ሚን ቀብሊኩም ከእናንተ በፊት የነበሩትን ወኢያኩም እናንተንም አንተቁላህ አላህ ስብሓነሁ ወተዓላን ፍሩ በማለት አደራ ብለናል ይላልና የሁሉም ነገር ቁልፉ ያው ቤተሰብም ሰላም ሊያገኝ የሚችለው ከሁለቱም ጀሃት ከባልም ከሚስትም አላህ ስብሓነሁ ወተዓላን መፍራት ሲኖር ነው ትዳሩ ቀጥ ሊል የሚችለው ማለት ነው እና በሰላማዊ ሁኔታ ሊጓዝ የሚችለው ማለት ነው። አላሁ ስብሓነሁ ወተዓላ ከሰጠን ትልቅ የሆነ ጸጋ ያው ቤተሰብ ማድረጉ ነው። ቤተሰብ በማህበረሰብ ውስጥ ያለ ቤተሰብ ለአጠቃላይ ለኡማው ትልቅ መሰረት ነው። ጥሩ የሆነ ቤተሰብ ካለ ያ ቤተሰብ እየተስፋፋ እንደዛ አይነት ቤተሰብ እየተመሰረተ በሄደ ቁጥር ኡመቱ ወይም ደግሞ ማህበረሰቡ ቀጥ ያለ ማህበረሰብ የሚፈለገው አይነት ማህበረሰብ ይሆናል ማለት ነው። እና አላሁ ስብሓነሁ ወተዓላ በቤተሰብ ውስጥ ብዙ የሆኑ ጸጋዎችን እንዳደረገ ይናገራል። ከማ ቃለ ረቡና ስብሓነሁ ወተዓላ አላህ ስብሓነሁ ወተዓላ እንደነገረን በተከበረው አንቀጹ ወሚን አያቲሂ ይላል። ከአላህ ተአምራቶች መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ከነፍሶቻችሁ ሚስቶችን ያደረገ ወይም ከራሳችሁ ጎሳ ሚስቶችን ያደረገ የሆነ ጌታ ነው። ይሄ ተአምር ነው። ሊተስኩኑ ኢለይሃ ወደሷ እርካታ ልታገኙ፣ ወጀዐለ በይነኩም መወደተን ወረሕማ አላሁ ስብሓነሁ ወተዓላ በመካከላችሁ አደረገ ውዴታንና እዝነትን አደረገ። ይሄ ተአምር ነው። ኢነ ፊ ዛሊከ ለአያቲን لقوم يتفكرون። إن في ذلك በዚህ ውስጥ لآيات ተአምራቶች አሉ፣ لقوم يتفكرون ለሚያስተነትኑ ህዝቦች ይላል አላሁ ስብሓነሁ ወተዓላ ማለት ነው። إن هناك أمورا كثيرة يقوم عليها بناء الأسرة المسلمة وإن من أعظم ما يقوم عليه بناء الأسرة ويحفظ العلاقة بين الزوجين ويحافظ عليها المعاشرة بالمعروف። المعاشرة بالمعروف ትዳርን ቀጥ ሊያደርገው የሚችለው ምንድነው? በምንኗኗርበት ጊዜ በጥሩ ሁኔታ መኗኗር ነው። ከማ ቃለ ዐዘ ወጀል አላህ እንደነገረን ወዓሽሩሁነ ቢልማዕሩፍ በመልካም ሁኔታ አኑሯቸው ይላል። ፈኢን ከሪቱሙነ ከነሱ የሆነ ነገር እንኳን ብትጠሉ ከሚስቶቻችሁ ፈዓሳ አን ተክረሁ ሸይአን አላሁ ስብሓነሁ ወተዓላ ከዛ ከምትጠሉት ነገር አንድ ነገር ሊያደርግ ይችላል። ወየጅዐለ አላሁ ፊሂ ኸይረን ከሲራ ብዙ በርካታ የሆነ ኸይር ነገር ሊኖር ይችላል ከጀርባ ማለት ነው። ስለዚህ ወላ የተሐቀቁ ዛሊከ ኢላ ቢመዕሪፈቲ ኩል ጠረፊ ማ ለሁ ወማ ዐለይሂ ሚነል ሑቁቂ ወልዋጅባት። እያንዳንዳችን ባልና ሚስቶች ሁሉም የራሱን ድርሻ ጠንቅቆ ማወቅ አለበት። ባል ለሚስቱ ማድረግ ያለበት፣ ሚስት ደግሞ ለባሏ ማድረግ ያለባትን ጠንቅቆ የማወቅ ጉዳይ ነው። ይሄ እውቀቱ በጣም ወሳኝ ስለሆነ ማለት ነው። ምክንያቱም የሰው ልጅ ያው ሰው ነው። ብዙ ስህተቶች ይከሰታሉ፣ ብዙ ጉድለቶች ይኖራሉ፣ ብዙ ክፍተቶች ይኖራሉ ማለት ነው። ስለዚህ እነዛን ነገሮች በማለፍ በመቻቻል እንደዚሁ በመመካከር ካልሆነ በስተቀር ትዳር ቀጥ ብሎ ሊጓዝ አይችልም ማለት ነው። ቤተሰብም ሊመሰረት አይችልም። ከማ ቃለ አላሁ ተዓላ ኹዚ ልዓፍወ ወአሙር ቢልዑርፊ ወአዕሪድ አኒል ጃሂሊን ይላል። ይቅርታን ያዝ፣ በመልካምም እዘዝ፣ እንደዚሁ ከጃሂሎችም ደግሞ ተወት አድርግ፣ እልፍ ማድረግ ነው። ሰው ካላለፈ እያንዳንዷን ነገር የሚከታተል ከሆነ እንደው ጨው ቀጠነ በእያንዳንዷ ነገር ክትትል የምናደርግ ከሆነ ትዳሩ ትዳር ሊሆን አይችልም ማለት ነው። ስለዚህ ይሄንን በጣም ትኩረት ልናደርግበት የሚገባ ጉዳይ ነው። ለምን ቤተሰብ ማለት እንደ ቀላል ነገር ማየት የለብንም። እስላማዊ ቤተሰብ በጣም መሰረታዊ የሆነ ጉዳይ ነው። ለኡመቱ መሰረት ስለሆነ፣ ለማህበረሰባችን መሰረት ስለሆነ ማለት ነው። ኢዛ ሑሲበት ዐላ ኩል ሸይን ዐጀዘት ዐን ኩል ሸይ ወልሙባለገቱ ፊ ተቅዊሚሃ የቁዱ ኢላ ከስሪሃ። እያንዳንዷን ነገር አንድ ባል በሚስቱ ላይ የሚከሰተውን ክስተትና ስህተቶችን እያንዳንዷን ነገር ክትትል የሚያደርግ ከሆነ ወይም ደግሞ ሚስቱን ቀጥ አደርጋለሁ ቢል ፍጹም ሊሆን የማይችል ነገር ስለሆነ ማለት ነው። መጨረሻ ምንድነው የሚሆነው? መሰበር። መሰበር ማለት ደግሞ ያው ትዳሩ ፍቺ ነው የመጨረሻው ሊሆን የሚችለው ማለት ነው። ስለዚህ ብዙ ጊዜ ደግሞ ቤተሰብ ያው ጠብ ሊኖር የሚችለው ምናልባት አብዛኛው ቤተሰብ ሲታይ ያው በኑሮ ጉዳይ ሊሆን ይችላል፣ በወጪ ጉዳይ ሊሆን ይችላል። ስለዚህ ባል የሚስቱን አቅም፣ ሚስት የባሏን አቅም ማወቅ በደንብ ጠንቅቃ ማወቅ፣ ይህ ካልሆነ አስቸጋሪ ነው የሚሆነው። አቅማችንን ማወቅ መቻል አለብን ማለት ነው። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም አለዚ ላ የንጢቁ ዐኒል ሀዋ፣ ነቢዩ ዐለይሂ ሰላቱ ወሰላም ሴቶችን አስመልክቶ ከልብ ወለዳቸው የማይናገሩት የአላህ መልእክተኛ ምን ብለዋል? እስተውሱ ቢኒሳኢ ኸይረን ነው ያሉት። ሴቶችን ያው በመልካም ጥሩ ነገር በመምከር ወደ ኸይር ነገር አቅጣጫ በመስጠት በመምከር በዚህ ነው አደራ ልንባባል የሚገባው ማለት ነው። ወንዶች ሴቶችን መምከር ለምን ፈኢነሁነ ኹሊቅነ ሚን ዲለዒን ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። የተፈጠሩት ሴቶች ዲለዕ የሚባል ከጎን አጥንት ከዛ ነው የተፈጠሩት አሉ። ወኢነ አዕወጀ ማ ፊ ዲለዒ አዕላሁ፣ ያውም ከላይኛው በኩል ጠመም ካለው የጎን አጥንት ከዛ ነው የተፈጠሩት። ፈኢን ዘሀብተ ቱቂሙ ከሰርተሁ አሉ። እሱን ለማቃናት ቀጥ ለማድረግ የምትንቀሳቀስ ከሆነ ያው መስበር ነው፣ ሌላ ነገር የሚመጣ ነገር የለም፣ ውጤት የለውም። ስለዚህ በመምከር ነው እነሱን ቀስ በቀስ በመምከር ወስያ በማድረግ ነሲሐ በማድረግ ነው ሊስተካከሉ የሚችሉት። ወከስሩሃ ጦላቁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። መስበር ማለት ፍች ነው አሉ። ወይን ተረክተሁ ለም የዘል አዕወጅ፣ ነገር ግን ከተውኸው ያው ጠመም እንዳለ አብረህ ልትቀጥል ትችላለህ ማለት ነው። ይሄንን በደንብ ልንረዳ ይገባል። ይሄንን ያልተገነዘቡ ሰዎች ልክ እንደ ወንድ ይሆናሉ ብለው ቀጥ ይላሉ ብለው ብዙ ነገሮችን ይሞክራሉ። መጨረሻ ላይ የሚፈጠረው ነገር ምንድነው? ፍች ነው የሚሆነው ማለት ነው። ስለዚህ ሁሉም ህብረተሰብ ይህንን ሐዲስ ልብ ሊለው ይገባል። አእምሮ ውስጥ ሊያስገባው ይገባል። ሊረሳው አይገባም ማለት ነው፣ በአእምሮ ውስጥ ማለት ነው። ምክንያቱም ሴቶች የሆነ ነገር ይናገራሉ። ከዛ በዛ ንግግር ተነስቶ ሰውየው ሶብር ያጣል ማለት ነው፣ ትዕግስት ያጣል ማለት ነው። ስለዚህ ከኛ ትዕግስት ይፈለጋል። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ከሚስቶች የሆነ ነገር እንኳን የምትጠላው ነገር ቢኖር ሌላ የምትወደው ነገር ይኖራል በጎን ብለዋል። በሐዲስ ሙስሊም ላይ በተዘገበ ሐዲስ ማለት ነው። ምን አሉ? ላ የፍሩክ ሙእሚኑን ሙእሚነተን አሉ። አንድ ሙእሚን ከአንዲት ሙእሚን ሴት አይጥላሉ። إن كره منها خلقا የሆነ ከስነ ምግባሯ የሆነ ነገር ቢጠላ رضي منها خلقا آخر ሌላ ስነ ምግባር የሚወደው ነገር ይኖራል በሌላ በኩል ማለት ነው። የሆነ ነገር ቢጠላ በሌላ በኩል ደግሞ ከባድ የሆነ ነገር ወንዶች የማይሰሩትን ስራ ደግሞ በቤት ውስጥ የሚሰሩት ሴቶች ናቸው። ልጅ ማሳደጉ፣ ቤት ምግብ መስራቱ፣ ልብስ ማጠቡ፣ ቤት ማጽዳቱ የመሳሰሉ ነገሮች ከባድ ከባድ የሆኑ ስራዎች ቤት ውስጥ የሚሰሩት ነገሮች ምንድናቸው? ሴቶች ናቸው የሚሰሩት ማለት ነው። ስለዚህ ይሄንን ማስታወስ ያስፈልጋል አሉ ነቢያችን ዓለይሂ ሰላቱ ወሰላም ማለት ነው። አለበለዛ ትንሽ ነገር በተፈጠረ ቁጥር የሆነ እንከን ነገር ባየን ቁጥር የምንደባደብ ከሆነ ባል ወጥቶ ገብቶ ጨው ቀጠነ ብሎ የሚደባደብ የሚሳደብ ከሆነ ይሄ ትክክል አይደለም። መጨረሻ ትዳሩም ትዳር አይሆንም፣ ትዳሩ ይፈርሳል ማለት ነው። አነስ ብን ማሊክ ስለ ነቢያችን ዓለይሂ ሰላቱ ወሰላም ባህሪ ሲናገር ምን አለ? ነቢያችን ዓለይሂ ሰላቱ ወሰላም ለሚስቶቻቸው በጣም ጥሩ ነው የነበሩት። በጣም በጣም ምን አለ? ኸደምቱ ነቢይ ሰለላሁ ዐለይሂ ወሰለም 10 ሲኒን 10 ዓመት ነቢዩን ሰለላሁ ዐለይሂ ወሰለም አገልግያቸዋለሁ። ፈማ ቃለ ሊ ኡፍን ቀጡ ኦፍ የሚል ቃል እጭ የሚል ቃል አንድም ቀን ተናግረውኝ አያውቅም ማለት። ወማ ቃለ ሊ ሊሸይእን ሊማ አፍዓልሁ አላ ኩንተ ፈዓልተሁ ያልሰራሁት ነገር ኑሮ ደግሞ ለምንድን ነው ያልሰራኸው ብለውኝ አያውቁም። ወላ ሊሸይእን ፈዓልቱሁ ደግሞ የሆነ ነገር ሰርቼ ደግሞ ሊመ ፈዓልተሁ ለምን ሰራኸው ብለው ተቆጥተውኝ አያውቁም ይላል። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሴቶች ተሰባሰቡና ስለ ባሎቻቸው ሁኔታ መናገር ጀመሩ። እና ብዙ አይብ እርስ በርሳቸው ነው የሚያወሩ። ባሌ እንደዚህ ነው፣ ባሌ እንደዚህ ነው እያሉ ብዙ ሲያወሩ ቆዩና አንዲት የሆነች ሴት ስለ ባሏ ጥሩነት አወራች። መጨረሻ ላይ ግን ተፋተዋል፣ በሆነ ምክንያት ተፋተዋል። እና ጥሩነቱን ዘረዘረች ስለ ባሏ ማለት ነው። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ያ አይሸቱ ኩንቱ ለኪ ከአቢ ዘርዒን ሊኡሚ ዘርዒን፣ ኡሙ ዘርዕ ትባላለች ያቺ። እኔም እኮ እንደ አቡ ዘርዕ ነኝ እኔ ላንቺ አሏት። አይሻን ማለት ነው። አቡ ዘርዕ ይባላል ያ ጥሩ የሆነው ባል ማለት ነው። ሚስቲቱ በጥሩ ነው ያነሳቸው፣ ጥሩ ነገር ስለሰራ ማለት ነው። እና ጥሩ ነው መሆን ያለብን ነው ዋናው ቁም ነገር። ጥሩ መሆን አለብን፣ ለሚስቶቻችን ጥሩ መሆን አለብን። መቻቻል አለብን። ችሎታ ከሌለ ትዳሩ ቀጥ ብሎ ሊቆም አይችልም። እንዳልኳችሁ ልጅ ሊወለድ አይችልም። እስላማዊ ቤተሰብ መመስረት አንችልም። ወተአመል ቀውለሁ ተዓላ የአላሁ ስብሓነሁ ወተዓላን ቃል አስታውስ፣ ወዓሽሩሁነ ቢልመዕሩፍ የሚለውን በመልካም ሁኔታ አስተዳድሯቸው አኑሯቸው ነው የሚለው ሴቶችም ማለት ነው። መጥፎ ባህሪ መጥፎ ነው ምንጊዜም፣ ጥሩ ባህሪ ደግሞ ጥሩ ነው። ጥሩ የሆነ ባህሪ ጥሩ ነው። ጥሩ የሆነ ባህሪ ለሰዓዳ ለእድለኝነት ሰበብ ይሆናል። እና ሪፍቅና ሊንን በተመለከተ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? والرفق እዝነት የሚባለው والرفق ما كان في شيء إلا زانه፣ እዝነት የሚባል ነገር በሆነ ነገር ላይ አይኖርም ያንን ነገር የሚያሳምረው ውበት የሚሰጠው ቢሆን እንጂ አሉ። وما نزع من شيء ከአንድ ነገር ይሄ እዝነት የሚባለው ነገር ደግሞ አይወገድም إلا شانه ያን ነገር አስቀያሚና ነውር የሚያደርገው የሚያስነውረው ቢሆን እንጂ አሉ ማለት ነው። ስለዚህ ስንገባ ስንወጣ ጭቅጭቅ ተፈላጊ ነገር አይደለም። ስንገባ አሰላሙ አለይኩም ብለን እንግባ እስኪ። በነገር ቤቱን ግቢውን በነገር ከመጀመር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቤቱን የሚጀምሩት በአሰላሙ አለይኩም ነው። በፈገግታ ነው የሚጀምሩት። ልጆችን በመሳም ነው የሚጀምሩት። ሱብሃንአላህ። በዚህ ተቃራኒ ሆኗል አብዛኛው ማህበረሰብ ማለት ነው። አብዛኛው ማህበረሰብ እንደገባ ልጁን በኩርኩም የሚመታል ማለት ነው። እዛ ከውጭ በተናደደበት ጉዳይ ማለት ነው። በተናደደበት ሀጃ ሚስቱን የሚደበድብ አለ ማለት ነው።
ሱብሃንአላህ። ስለዚህ ይሄ በጣም ለኛ የሚጠቅም ነገር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪያት የረሱልን ሱና መከተል ለኛ በጣም ጠቃሚያችን ነው። ይሄ አለመግባባት የሚባለው ነገር በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ያልተከሰተ ሆኖ አይደለም። በነቢዩ ቤተሰብ ማለት ነው። አሽረፈል ኸልቅ በሚስቶቻቸው ምክንያት ችግር ተፈጥሮ ነበረ። ግን ነቢያችን ዐለይሂ ሰላቱ ወሰላም ምንድነው ያሉት? ኸይሩኩም ኸይሩኩም ሊአህሊህ፣ ከእናንተ ውስጥ በጣም በላጩ ማለት ለቤተሰቦቹ ጥሩ የሆነ፣ ለሚስቶቹ ጥሩ የሆነ፣ ወአነ ኸይሩኩም ሊአህሊ ያሉ፣ ለሚስቴ ለቤተሰቦቼ እኔ በጣም ጥሩ ነኝ ያሉ፣ በጣም መልካም ነኝ ያሉ። እና የእሳቸውን ሱና መከተል ይኖርብናል ማለት ነው። ያ ጀማዓተል ሙስሊሚን፣ ከነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ሚስቶቻቸው በዚህ በወጪ፣ መቼም ቅድም እንዳልኳቸው የቤት ወጪ ነው ሰውን ሁሉ የሚያፋጀው ማለት ነው። በቤት ወጪ ሚስቶቻቸው አናደዷቸው፣ በቃ አበገኗቸው ማለት ነው። ሲያበግኗቸው በቃ ተናደው ለአንድ ወር እነሱን ላለመገናኘት የሆነች ክፍል ነገር ፎቅ ነገር አለች፣ እዛ ክፍል ተቀመጡ። በቃ ምግብ እያመላለሱላቸው ምግብ እየበሉ ከዛ በኋላ ዑመር በጣም ደነገጠ። ይሄ ወሬ ደግሞ መዲና ላይ በጣም ተወራ ማለት ነው። ሚስቶቻቸውን ፈቱ የሚል ማለት ነው። ሚስቶቻቸውን ግን አልፈቱም። ለአንድ ወር ላለመገናኘት ብለው ነው የወሰኑት ማለት ነው። ከዛ ሚስቶቻቸው ከቤት ያለቅሳሉ፣ እሪ ይላሉ። ዑመር ሰማ። ከዛ በኋላ ይሄን check ሲያደርግ ከነቢያችንም check ሲያደርግ አልፈታኋቸውም፣ ከሴቶችም ሄደው check ሲያደርግ አልተፈታንም አሉ። ሱብሃንአላህ። የአላህ መልእክተኛ ግን ያንን ቃል የገቡትን ነገር በመሐላ ማለት ነው ጨርሰው መጨረሻ ላይ 29ኛውን ቀን ጨርሰው ወጡ። ከዛ በኋላ መጀመሪያ የገቡት ወደ ማን ነው? ወደ አይሻ ማለት ነው። ወደ አይሻ ገቡ። ከዛ በኋላ ምን አለቻቸው? 29ኛ ቀን ጨርሰው ነው የመጡ። አይ ወር ለወር ነበር እኮ ያልክና ወሩ አልሞላም አለች። አይ ወር ማለት እኮ 29 ነው አሏት። 29ና 30 ነው አይደል? በሂጅራው አቆጣጠር ወር 29 ሞልቻለሁ አሉ። ኢነ ሸህረ 29 29 ቀን ማለት ነው። ከዛ በኋላ አላሁ ስብሓነሁ ወተዓላ ያው ቁርአን አወረደ ማለት ነው። አዎ ያ ኒሳአ ነቢይ፣ የነቢዩ ሚስቶች ሆይ إن كنتن تردن الحياة الدنيا የዱንያን ህይወት የምትፈልጉ ከሆነ وزينتها እንደዚሁም ደግሞ የዱንያን ውበት የምትፈልጉ ከሆነ فتعالين أمتعكن በላቸው፣ ኑ ላጣቅማችሁ፣ وأسرحكن سراحا جميلا ጥሩ የሆነ መሸኘትንም ልሸኛችሁ፣ የምትፈልጉትን ነገር ልስጣችሁና ልሸኛችሁ በላቸው። وإن كنتن تردن الله ورسوله አላህንና ረሱልን የምትፈልጉ ከሆነ والدار الآخرة የመጨረሻውን ሀገር የምትፈልጉ ከሆነ فإن الله أعد للمحسنات ሙሕሲን ለሆኑ ሴቶች منكن ከእናንተ أجرا عظيما ትልቅ የሆነ አጅር አላህ አዘጋጅቷል። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ሚስቶቻቸውን እየጠሩ አስመረጧቸው ማለት ነው። እሷንም አማክሪ ብለዋታል። ይሄ ቁርአን ወርዶ ከዛ በኋላ አማክሪ አባትሽን አሏት። ከዛ በኋላ ምን አለች? ያ ረሱላላህ አለች። አይሻ መጣችና ያ ረሱላላህ أفيك أستشير أبوي አለች። በአንተ ጉዳይ ነው እንዴ አባቴን የማማክር? والله إني أريد الله ورسوله እኔ አላህንና መልእክተኛውን እፈልጋለሁ፣ والدار الآخرة አለች። የመጨረሻውንም ሀገር እፈልጋለሁ፣ ካንተ ጋር መለየት አልፈልግም አለች። ከዛ በኋላ ነቢያችን ዓለይሂ ሰላቱ ወሰላም ወደ ሌሎች ሚስቶቻቸው ሄዱ። አንድ ባንድ አናገሯቸው። ፈኽተርና አላህ ወረሱለህ ወዳር አልአኺራ አላህንና መልእክተኛውን የመጨረሻውን ሀገር እንፈልጋለን አሉ ማለት ነው። በዚህ ሁኔታ ያው በሰላም መኗኗር ጀመሩ ከነቢያችን ዓለይሂ ሰላቱ ወሰላም ጋር ማለት ነው። ስለዚህ እንኳን እኛ ደካሞች አይደለምና በነቢዩ ሰለላሁ ዐለይሂ ወሰለም ዘንድም የተከሰተ ጉዳይ ነው ማለት ነው። ሌላው ብዙ ጊዜ ትዳርን ማለት ነው ችግር የሚፈጥረው ምንድነው ከተባለ አንዳንድ ጥቃቅን የሆኑ ችግሮች በሚፈጠሩበት ጊዜ ዘመድ ተብዬዎች ጣልቃ መግባት፣ ዘመድ ተብዬዎች ጣልቃ ገብተው ነገሩን የማስፋት ሁኔታ ይፈጠራል ማለት ነው። አላሁ ስብሓነሁ ወተዓላ ቁርአን አውርዷል። በእርግጥ ችግር በሚፈጠርበት ጊዜ ከሷም ቤተሰብ ከሱም ቤተሰብ ሽማግሌዎች ገብተው ችግሩን ይፍቱት የሚል ቁርአን ወርዷል። ወኢን ኺፍቱም ሽቃቀ በይንሂማ ፈብዓሱ ሐከመ ሚን አህሊህ ወሐከመ ሚን አህሊሃ ኢን ዩሪዳ ኢስላሐን ዩወፊቅ ላህ በይነሁማ። ይሄ ሽማግሌዎችን በተመለከተ ነው ማለት ነው። አላህ ኸይር ነገር ማስታረቅ ፈልገው ከሆነ አላህ ስምምነት በመካከላቸው ላይ ያመጣል። በጣም ዶሩሪ በጣም አንገብጋቢ የሆነ ችግር ሲፈጠር መጨረሻ ወደ ሽምግልና ነው የሚካሄደው። ግን በጥቃቅኗ ጉዳይ ላይ ገብቶ ቤተሰብ አንዳንድ ነገር ሲፈተፍት ነገሮች እየሰፉ እየተለጠጡ ሀታ ትዳር እስከ መፍረስ ድረስ የሚደርስበት ሁኔታ አለ። ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከቤት ሲገቡ ከፋጢማ ቤት ከልጃቸው አሊ የለም የለም ወጥቶ ሄዷል ተናዶ ስትላቸው ነብዩ ሰለላሁ ዐለይሂ ወሰለም ወጥተው እሱን ፍለጋ ነው የሄዱ። በምንድን ተጣልታችሁ ነው? በምንድን ነው? በምንድን ነው? ምንም ያሉት ነገር የለም ማለት ነው። ከዛ በኋላ ሄዱና ከሆነ ግድግዳ ስር ተኝቷል፣ አፈር ላይ ማለት ነው። አፈር ለብሷል፣ በቃ ልብሱ ሁሉ አቧራ ሆኗል። ከዛ ነብያችን ዐለይሂ ሰላቱ ወሰላም ምን አሉ? ቁም አባ ቱራቢን አሉት። አባ ቱራብ የአፈር አባት ማለት ነው። አፈር ለብሷል፣ ልብሱ ሁሉ አፈር ሆኗል። ከዛ ውጪ በመካከላቸው ገብተው ምንድን ነበር የነበር እሱንም አልጠየቁትም፣ እሷንም አልጠየቁም። በነብዩ ሰለላሁ ዐለይሂ ወሰለም አኽላቅ እና ስነ ምግባር በጣም ተደስቶ ቤቱ ገባ ማለት ነው። ምንም ነገር ሳያደርግ ማለት ነው። ለዛ ነው ዓሊይ ምን ይላል? ፈወላሂ ኢነሃ አሐቡ ኩንየቲን ኢለየ ፈቀድ ከናኒሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ለኔ የሚያስደስተኝ ነገር የለም ነቢያችን አባ ቱራብ ብለው ቅጽል ስም ያወጡልኛል፣ የአፈር አባት። ከዚህ የበለጠ አነጋገር ከዚህ የበለጠ ስያሜ የለም፣ በጣም ነው የምደሰትበት ይላል። ስለዚህ ኢንሻአላህ ሁላችንም ለትዳራችን መስመር ቀጥ ማለት ማንኛውንም መፍትሄ የምናገኘው ከምንድን ነው? ከነብዩ ሰለላሁ ዐለይሂ ወሰለም ሲራ ከሳቸው ታሪክ ነው እንጂ በመደባደብ ጥርስ በማውለቅ ቅንጭላት በመፈርከስ የሚመጣ ውጤት የለም። ያ ጀማዓተል ሙስሊሚን መመታት ካለባትም አግባብ አለው፣ ስርዓት ባለው ሁኔታ ልትቆነጠጥ ትችላለች። ሱብሃንአላህ የሚደበድብ እኮ አለ፣ በዱላ ማለት ነው። በሽጉጥ ሁሉም ይገላል አይደል? በሽጉጥ ይገላል፣ በጩቤ ወቅቱም ይገላል፣ በእሳት የሚያቃጥል ሁሉ አለ። የሚያስገርማችሁ ነገር ሱብሃንአላህ ሚስት በእሳት ትቃጠላለች። ባሪያ እኮ አይደለችም እኮ ጨዋ ነች እኮ እሷ ሁር እኮ ነች። የማትሆነው ከሆነ መልሶ ወደ ቤተሰብ ማስረከብ ነው ያለበት። በቃ መጨረሻው አማራጭ ማለት ነው። ለባሪያ እንኳን የማይደረግ እኮ ነው የሚያደርገው የሰው ልጅ ምን ያህል ክፉ እንደሆነ ማለት ነው። ስለዚህ ኢንሻአላህ ይህንን ባህሪያችን ልናስተካክል ይገባል። ትዳራችን የሰመረ ጤናማ እንዲሆን ዘንድ በሴትም በኩል በወንድም በኩል እላለሁ። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሊሳኢሪል ሙስሊሚን ኢነሁ ሁወል ገፉሩ ረሂም። አልሐምዱሊላሂ ዐላ ኢሕሳኒሂ ወሽክሩ ለሁ ዐላ ተውፊቂሂ ወምቲናኒህ ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ተዕዚመን ሊሸእኒህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ አዳዒ ኢላ ሪድዋኒህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። አማ በዕድ ፈኢነ ኸይረል ሐዲስ ኪታቡላህ ወኸይረል ሀዲይ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙሕደሳቱሃ ወኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላ ወኩለ ደላለትን ፊናር። ሁለተኛው ኹጥባ ላይ ደግሞ ወንድ ማለት ነው ራዒ ነው። ቤተሰቦቹ በአህሎቹ በቤተሰቦቹ በልጆቹ መሪ ነው። ይሄ መሪነትን ማወቅ አለብን። ወንዶች መሪ እንደሆነ አስተዳዳሪዎች እንደሆነ አላሁ ስብሓነሁ ወተዓላ ተናግሯል። ይሄንን አውቆ መቀበል ያስፈልጋል። ወመስኡሉን አን ራዕየቲህ ከዚህ ኃላፊነት ደግሞ ነገ የውመል ቂያማ ተጠያቂ ይሆናል ወንድ ማለት ነው። ይሄ በጣም አስፈላጊ የሆነ ነገር ነው። ይሄንን ማወቅ ወንድነቱን ማሳወቅ ወንድነቱን መምራት መቻሉን ይሄን ግልጽ ማድረግ መቻል አለበት። ضعيف መሆን የለበትም። ወንድ ضعيف ደካማ መሆን የለበትም ማለት ነው። ለምን አንዳንዱ በጣም ደካማ የሆነ አለ በቤተሰቦቹ ማለት ነው። ሐታ ሚስቱ ማለት ነው በቃ ተዘይና ስትወጣ ከንፈሯን ተለቅልቃ ሽቶ ተቀብታ አብሯት የሚወጣም አለ። ምን አይነት በጣም ደካማ የሆነው ደግሞ አብሯትም የሚወጣ አለ። ከዛ በኋላ እሷ አይኗ ለሌላ ወንድ ነው የምታማትረው የምትመለከተው ማለት ነው። በዛ አይነት ሁኔታ እሱ ምናልባት ደካማ ሆኖ እሱ ምናልባት ኢማንም ካለው የተወሰነ እንትን ሊለው ይችላል፣ ሊሰማው ይችላል። ግን ያንን ፈጽማ እያየ ገበያም ሆነ ሌላ ቦታም ሆነ ሰርግ ቦታም ሆነ ደርሶም ይመለሳል ማለት ነው። ስለዚህ ወንዶች ወንድ መሆን አለባ፣ አቶ መሆን አለባቸው። ብዙ አብዛኛው ህብረተሰብ ሴቶች አቶ ሆነዋል በአሁኑ ሰዓት ማለት ነው። ወንዱ ደግሞ ወይዘሮ ሆኗል ማለት ነው።
ይሄ ሊሆን አይገባም። ያ ጀማዓተል ሙስሊሚን፣ ይሄ በጣም አደጋ ስላለው ነው። እና ይሄንን በደንብ ወንድነታችንን የምናሳውቅበት ሁኔታ መኖር መቻል አለበት። እዚህ ላይ ዑለሞች የሚጠቅሱት ነገር አለ። የነቢዩላህ ዩሱፍን ታሪክ ያመጣሉ። የዓዚዙ የዛ የንጉሱ ሚስት ነቢዩላህ ዩሱፍን ለመከጀልና እዛ ድፍረት ለመድረስ የፈለገችው በምን ምክንያት ነው ይላሉ? ባልየው ደካማ በመሆኑ ነው ይላሉ። ጠንካራ ባለመሆኑ ያ ዓዚዙ ማለት ነው። መጨረሻ ነገሩን እንኳን አረጋግጦ ማለት ነው፣ አረጋግጦ የእሷ ችግር መሆኑን አረጋግጦ ምንም አይነት ገያራ ስሜት አለመኖሩ ሱብሃንአላህ ምንድነው ያለው እሱ ለዩሱፍ? يوسف أعرض عن هذا ነው ያለ። ዝም ብሎ በቃ ወንድ ቢሆን ኖሮ እኮ የሆነ ነገር እኮ ያደርጋል አይደል? ከሚስቱ ጋር ቁሞ ያ ወንዱ እንኳን በእሷ ምክንያት ተገዶ እንኳን ቢሆን ሚስቱ ከዛ ወንድ ጋር ካገኘ ያንን ወንዱ ሊደበድብ ይነሳል አይደል? ወንድ ሱብሃንአላህ። يوسف أعرض عن هذا ነው ያለ። أعرض عن هذا ከዚህ በቃ ሄድ አለ። لا تتحدث به በቃ ከዚህ በኋላ እንዳታወራ ይሄን ነገር፣ ولا تذكره لأحد ለአንድም ነገር አታወሳ ብሎ ሸኘው ማለት ነው። እሷንስ ምንድን ነበር ያላት ይላሉ? وقال لزوجته استغفري لذنبك ወንጀልሽን ይቅርታ ጠይቂ፣ إنك كنت من الخاطئين አንቺ ከስህተተኞች ነን። ይሄንን በማለቱ እኮ አላቆመችም። የባልየውን ድክመት አየችና ደግሞ የከተማውን ሴት ጠራች። ደግሞ የሚገርም ነገር ሱብሃንአላህ፣ የከተማውን ሴት በአደባባይ ማለት ነው። ይሄንን ያደረገች ምን አለች? ከዛ በኋላ ፎከረች። አቶ ነበረች እቺ ሴት። ولئن لم يفعل ይሄን ነገር ባይሰራ ዝሙት ባይፈጽመኝ እያለች እኮ ነው። ما آمره ማዘውን ነገር ليسجنن በእርግጥ ይታሰራል አለች። وليكونن من الصاغرين ከወራዶችም ይሆናል ማይቀርለት ነገር ምላ እኮ ነው የተናገረች። እና ኢንሻአላህ ወንዶች ወንድ እንሁን يا جماعة المسلمين። ለምን አላሁ سبحانه وتعالى ነው አስተዳዳሪዎች አለ። አስተዳዳሪ قوام አስተዳዳሪ እንደ የቤቱም ወጪ ምኑ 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 በእኛ ይሁን እስኪ በእኛ ኪስ ይሁን። አንዳንዱ እኮ ከሚስቱ እየለመነ ይቀበላል። ሱብሃንአላህ ወጪ ከሚስቱ እየለመነ የሚቀበል፣ ደሞዙም መጥቶ አምጥቶ የሚያስረክበን ለእሷ የሚያስረክባት፣ ወጪም ከኛ ይውጣ እስኪ እሷ ከኛ ትቀበል። ይሄ ነው ስርዓት መሆን ያለበት ማለት ነው። ይሄ ሲሆን ነው እንግዲህ ትዳር የሰመረም የሆነው። عباد الله إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما اللهم ثبتنا على التوحيد والسنة حتى نلقاك وأنت راض عنا ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداء الدين وانصر عبادك الموحدين واحمي حوزة الدين ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما وصلى الله على سيدنا محمد وعلى آله وصحبه وسلم.